ከ sauna bath የምናገኛቸው የጤና በረከቶች። ሳውና በርካታ የጤና አገልግሎቶች ቢኖሩትም በጥናት እስካሁን አልተደገፈም ነበር። የብሪስተል ዩኒቨርሲቲ በሰራው ጥናት ሳውና ሰዎች ከበሽታ እንዲጠበቁ የመከላከል ሚናው ላቅ ያለ መሆኑን ገልጿል። በተለይም አካላዊ ህመሞች እንዳይከሰቱ የሚያደርግ ነው ተብሏል። Sauna bath በሙቀት አማካኝነት ሰውነትን ማከም ሲሆን መነሻውም በፊንላንድ እንደሆነ ይነገራል። ሰውነትን ለማዝናናትና ነቃ ለማለት የሚዘወተረው sauna bath ከ5 እስከ 20 ደቂቃ በሚወስድ ጊዜ የሚከናወን ነው። የ sauna bath ሙቀቱ ከ80 ዲግሪ ሴልሺየስ እስከ 100 ዲግሪ ሴልሺየስ ይደርሳል። ሌሎች ሰውነትን በሙቀት የማከም ዘዴዎች ያሉ ሲሆን የቱርክ bath፣ የጨረራ ወይም infrared sauna፣ ዋኦን therapy ና ባህላዊው የፊንላንድ ሳውና ተጠቃሾች ናቸው። በፈረንጆቹ 2015 የምስራቃዊ ፊንላንድ ዩኒቨርሲቲ ተመራማሪዎች ባጠኑት ጥናት የ2300 ወንዶችን የ sauna bath የመጠቀም የ20 ዓመታት ልምድ በመተንተን የጤና ሁኔታቸውን ገምግመዋል። በግኝቱም ሳውናን በመደበኛነት የሚያዘወትሩ ሰዎች በልብ ህመምና በጭንቅላት ውስጥ የደም መፍሰስ የመሞት ዕድላቸው ዝቅተኛ መሆኑ ተገልጿል። ከዚህም ባሻገር sauna bath በተከታታይ መጠቀም የአእምሮ መሳት ስጋትን ቀንሶላቸው ተገኝቷል። በቅርቡ በተሰራ ጥናት ደግሞ በሳምንት ከ4 እስከ 7 ጊዜ sauna bath የሚጠቀሙ ሰዎች ለከፍተኛ የደም ግፊት የሚጋለጡበት እድል በ50% መቀነሱም ተረጋግጧል ነው የተባለው። ሳውና የልብ ምትን በማስተካከልና የደም ቧንቧ ተገቢውን የደም ዝውውር እንዲያደርግ የሚረዳ መሆኑም ተጠቁሟል። Sauna bath ማድረግ የአካል ብቃት እንቅስቃሴ ከማድረግ ያላነሰ የጤና ፋይዳ አለው። የብሪስተልና የምስራቃዊ ፊንላንድ ዩኒቨርሲቲ ተመራማሪዎች በሰሯቸው ጥናቶች የአካል ብቃት እንቅስቃሴንና ሳውናን አጣምረው የሚያከናውኑ ሰዎች ከሁለት አንዱን ብቻ ከሚያዘወትሩት ሰዎች የተሻለ በማንኛውም በሽታ ያለመጠቃት እድል አላቸው። ሳውና የመገጣጠሚያ ህመሞችንና መጥፎ ስሜቶችን ለማስወገድ የሚያግዝ ሲሆን ተደጋጋሚ የራስ ምታትን ይቀንሳልም ነው የተባለው። ጉንፋንን ለማስወገድ፣ የሳምባ ስራን ለማቀላጠፍ፣ የአተነፋፈስ ስርዓትን ለማስተካከል፣ አስምንና የሳምባ ምችን ለማስወገድ ሚናው ላቅ ያለ መሆኑም በጥናቶች ተረጋግጧል።